በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። ከሳምንት ወደ ሳምንት ያሸጋገረን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደተባለው ፈውስና ድነት የሚለውን ባለፈው ሳምንት ጀምረን ነበረ። ዛሬ በሚኖረን ጊዜ አጠር አጠር አድርገን ዋና ዋና ጉዳዮችን አንስተን ፈውስን በተመለከተም አንዳንድ ቪዲዮዎችን አለፍ አለፍ ብለን አይተን ለመጨረስ እንሞክራለን። እንግዲህ ባለፈው ሳምንት እንደምታስታውሱት ፈውስ ምንድን ነው የሚለውን ጀምረን ፈውስ ምን እንደሆነ፣ በዚህ ዓለም ከሚገጥሙ የተለያዩ ሕመሞች፣ ስቃዮች፣ ደዌዎች በተለያዩ መንገዶች መፈወስ፣ እረፍትን፣ ፈውስን ማግኘት መሆኑን አይተናል። ከዛ እግዚአብሔር ፈውስን የሚሰጥባቸው መንገዶች ብዙ አይነት መንገዶች መኖራቸውን አይተናል። እግዚአብሔር በቃሉ የፈወሳቸው አሉ። እጁን ዳስሶ ዘርግቶ በመዳሰስ በገሲስ የዳሰሳቸው አሉ። በጠበል የፈወሳቸው አሉ። በካህናት ጸሎት የሚፈወሱ አሉ። ቅዱሳን በሚሰሯቸው የተለያዩ የፈውስ መንገዶች ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስ በልብሱ ይፈውስ እንደነበረ አይተናል። ከዚህም ባሻገር በመድኃኒት በእጽዋት ፈውስ እንደሚገኝ አይተናል። ከዚህ በተጨማሪ በአጠቃላይ በልዩ ልዩ መንገዶች እግዚአብሔር ራሱ በቃ ሲል ፈውስ ሊሰጥ እንደሚችል አይተናል። ከዛ የፈውስ መሰረታዊ ጠባያት ምንድን ነው የሚለውን አንስተን ፈውስ ለሁሉ የሚሰጥ አይደለም። በጠባዩ ለሁሉ ላይሰጥ ይችላል። የሚያውቀው እግዚአብሔር ነው። ለሁሉ ሊሰጥ ይችላል፣ ላይሰጥ ይችላል። ግን እንደ አጠቃላይ ግን ፈውስ ለሁሉ የግድ መሰጠት አለበት የሚባል አይደለም። ተአምራዊ ስለሆነ ተአምር ደግሞ የሚደረገው እግዚአብሔር ባወቀ ለሚያደርግላቸው ነው። እግዚአብሔር ወዳጆቹን ብዙ ወዳጆቹ በሽተኞች እንደነበሩ አይተናል። ስለዚህ መፈወስ የእግዚአብሔር ወዳጅ የመሆን ምልክት አይደለም። አለመፈወስም የእግዚአብሔር ወዳጅ ያለመሆን ምልክት መገለጫ አይደለም የሚለው በትኩረት ለማየት የሞከርን ይመስለኛል። ሁለት ሰዎች በተመሳሳይ ችግር ጸበል ሄደው አንዱ ሊፈወስ አንደኛው ላይፈወስ ይችላል። ስለተለያየ ምክንያት እግዚአብሔር ለአንደኛው ደዌውን ሀብት አድርጎ ሊሰጠው ይችላል። ስለዚህ አይፈወስም የማይጠቅመው ከሆነ፣ ለሌላው ደግሞ ደዌውን እንደማይችለው አውቆ ወይም እሱ በሚያውቀው ምክንያት፣ ምክንያቱም የሚያውቀው እሱ ነው፣ አንዱ ሊፈውሰው አንዱ ላይፈውሰው ይችላል። ስለዚህ ፈውስ የእግዚአብሔር ወዳጅ የመሆንም ያለመሆንም መገለጫ አይደለም። በጣም ይሄ መሰረታዊ ነገር ነው። በፕሮቴስታንቱ ዓለም ያለ በሽታ ወደ እኛም እየገባ ያለ፣ ሰው ጤነኛ ሲሆን ከሆነ ነገር ሲድን በቃ እግዚአብሔር ወደደው እልል በሉልኝ። ይሄ በጣም አደገኛ ነው። አዎ፣ እግዚአብሔር ለእኔ አድርጓል፣ ማመስገን ተገቢ ነው። ግን ያ ማለት እግዚአብሔር እንዲህ በጣም ስለወደደን የፍቅሩ መገለጫ ነው ማለት ግን አይደለም። እንደዛማ ባይሆን ኖሮ ሰማዕታትን ለምን ለመከራ አሳልፎ ይሰጣቸው ነበር? እሱ ራሱ ለምን መከራ ይቀበል ነበር? እነ ቅዱስ ጳውሎስ ለምን በደዌው ሁን አለዛ ጸጋዬ ካንተ ጋር አይሆንም ለምን ይላቸው ነበር? ጢሞቴዎስ ለምን ይታመም ነበር? ስለዚህ ፈውስ የእግዚአብሔር ወዳጅ የመሆንም ያለመሆንም መገለጫ አለመሆኑን አይተናል። አራተኛውና ዛሬ የምናየው የምንጀምረው የፈውስና የድነት መሰረታዊ ልዩነቶችን ነው። ከዚህ ጀምሮ መሰረታዊ ነገሮችን አጠር አጠር አድርገን ለማየት እንሞክራለን። የፈውስና የድነት መሰረታዊ ልዩነቶች አንዱን ጀምረን አይተናል ይመስለኛል። ፈውስ ለሁሉ ላይደረግ ይችላል። ድነት ግን ለሁሉ የተሰጠ ጸጋ ነው። ይሄ ነው አንዱ መሰረታዊ ነገር። ፈውስ ለሁሉ ላይደረግ ይችላል፣ ደጋግመን እንዳነሳነው። ድነት ግን ለሁሉ የተሰጠ ጸጋ ነው። ፈውስ ለምሳሌ መጻጉዕን እናስታውስ። ባለፈው እንዳነሳነው እናንተም እንደምታውቁት በዮሐንስ ወንጌል ምዕራፍ 5 ላይ እንደተጻፈው በዛ በሰሊሆም ወይም በቤተ ሳይዳ ዙሪያ በጣም ብዙ አይነት በሽተኛ ነው የነበረው። እንደውም በቡድን በቡድን ነው በሽተኞቹን የገለጻቸው፣ በበሽታው አይነት ማለት ነው። ከነዛ ሁሉ ግን ክርስቶስ የፈወሰው ስንት ሰው ነበር? አንድ ሰው ነው። እና ለምን ፈውስ ለሁሉ እንዳልሆነ እንድንረዳ ነው። ክርስቶስ የመጣ ሁሉን ከደዌ ሊያድን አይደለም። አዎ ያዳናቸው አሉ፣ ከደዌ ያላዳናቸው አሉ። ለምን? እሱ ነው የሚያውቀው። ስለዚህ ፈውስ ለሁሉ አይሆንም። ያመነ ሁሉ ይፈወሳል የሚል ትምህርት የለም። በክርስቶስ ያመነ ሁሉ ከደዌ ነፃ ይሆናል የሚል ትምህርት የለም። ይሄ ፕሮቴስታንታዊ በሽታ ነው። በቃ ልክ ያላመነ ሰው እግዚአብሔር እንዳላመነ፣ ይቅርታ፣ ያልተፈወሰ ሰው እግዚአብሔር እንዳላመነ አድርጎ ማሰብ በጣም አደገኛ ነው። በጣም አደገኛ ነው። የክርስቲያናዊ ትምህርት ነው። ስለዚህ ፈውስ ለጥቂቶች እግዚአብሔር ባወቀ እሱ በሚያውቀው የሚሰጠው ውስን ጸጋ ነው። ጊዜያዊ ነው። ጥቅሙ በዚህ ዓለም የተወሰነ ነው። ምክንያቱም ብንፈወስም መሞታችን አይቀርም፣ ባንፈወስም መሞታችን አይቀርም። ጥቅሙ በዚህ ዓለም የተገደበ ነው። ድህነት ግን ለሁሉ የተሰጠ ነው። ድህነት ገደብ የለውም።
ለአንዱ ተሰጥቶ ለአንዱ የሚከለከል አለ። ድህነት በእኛ ማመን ላይ የተመሰረተ ነው። ፈውስ ግን እኛ ስላመን ብቻ ላናገኘው እንችላለን። ድህነት ግን እግዚአብሔር ለሁሉ ያዘጋጀው ነው። በእርሱ የሚያምን ሁሉ አለ፣ ድህነትን በተመለከተ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት መኖር ይችላል። በእርሱ ያመነ ሕይወትን ያገኛል። በእርሱ አምኖ የተጠመቀ ልጅነትን ያገኛል። ሰዎች ሁሉ ሊድኑና ይላል፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር። ሰዎች ሁሉ ሊፈወሱ አይደለም፣ ሊድኑ ነው። ሰዎች ሁሉ እንዲድኑ እግዚአብሔር ይወዳል። ሰዎች ሁሉ እንዲፈወሱ ግን የግድ አይደለም። ለምን? ደዌው የሚጠቅመን ከሆነ በደዌው እንድናልፍ ሊወድ ይችላል። ባለፈው ለማንሳት እንደሞከርነው እንዳና አባ ሚሳኤል በደዌ ተፈትነው እንዲያልፉ ሊፈቅድ ይችላል። መጥሪያ ማጥሪያ ማለት ነው። Distill የሚያደርግ፣ purify የሚያደርግ፣ የሚያነጻ፣ የሚያጣራ ሊሆን ይችላል። ልክ አሁን እርጥብ እንጨት ሲማገድ አይታችሁ ከሆነ እርጥብ እንጨት ምን ይሆናል? ያ እርጥበት ውሃው ከኋላው ይፈሳል እንደ እይ እየሆነ። ስለዚህ ደዌ እንደዛ ኃጢአታችን ከኛ እንደ እይ እየተለየ ከኛ የሚወጣበት የምንጣራበት አድርጎ ሊወስደው ይችላል። ስለዚህ ደዌን የሚፈቅደው ለዚህ ነው። ስለዚህ ሁላችን ጤነኞች እንድንሆን እግዚአብሔር ላይፈቅድ ይችላል፣ ስለማይጠቅም ነው። እንድንድን ግን የእግዚአብሔር ፈቃድ ምንም ጥያቄ የለም። ዕለት ዕለት ቅዳሴ የሚቀደሰው፣ ስጋውን ደሙን እንድንቀበል የሚደረገው፣ ዕለት ዕለት ወንጌል የሚሰበከው ሰው እንዲድን ነው፣ ድህነትን እንዲያገኝ ነው፣ ፈውስን አይደለም፣ አይደለም። ስለዚህ ድህነት ለሁሉ የተዘጋጀ ነው። በአጠቃላይ ይህ ሁሉ የሚለው ይህንን ነው። ጊዜ ለመቆጠብ በቃ ድህነት ለሁሉ መሆኑን በዚህ አንስተን ማለት እንችላለን። ፈውስ ግን ለሁሉ አይደለም። ሁለተኛው ልዩነት ፈውስ በቅዱሳን አማካኝነት ሊፈጸም ይችላል። ድህነት ግን ከእግዚአብሔር ውጭ በሌላ በማንም አይፈጸምም። ከእግዚአብሔር ውጭ ድህነት በሌላ በማንም አይፈጸምም። ነገረ ድህነትን አስታውሱ። ወደዚህ ዓለም መጥቶ ባህሪያችንን ተዋህዶ ሞታችንን ተቀብሎ ወደ መቃብር ወርዶ በሦስተኛው ቀን ተነስቶ ሞትን መቃብርን ያጠፋ ሕይወትን የሰጠ ክርስቶስ ነው። ፈውስ ግን በብዙ መንገድ ሊፈጸም ይችላል። ባለፈው እንዳየነው፣ ቅድም እንዳስታወስኳችሁ። ስለዚህ ስለ ድህነት የተነገሩትንና ስለ ፈውስ የሚናገሩትን፣ ስለ እግዚአብሔር አዳኝነት የሚናገሩትንና ቅዱሳን በዚህ የእግዚአብሔር አዳኝነት ውስጥ ስላላቸው ሱታፌ የሚናገሩትን ለይቶ መረዳት በጣም አስፈላጊ ነገር ነው። ይህን ካለመረዳት ብዙ ሰው ግራ ይገባል። ያንዱ ለአንዱ ድብልቅልቅ ያደርገዋል፣ ምትትት ያደርገዋል። ለምሳሌ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ያለው ድህነት ነው። በነገረ ድህነት ያየነው ይመስለኛል። አሁን ከእግዚአብሔር ውጭ ማንም ሊያድነን አይችልም። እንዲያ ቢሆን ኖሮ እግዚአብሔር ሰው መሆን ባላስፈለገው ነበር። ስለዚህ ከእግዚአብሔር ውጭ ያን ድህነት የሚፈጽም የለም። ዛሬም ድህነትን የሚሰጥ እግዚአብሔር ነው። ምክንያቱም ድህነትን የፈጸመው እሱ ነው። የሰው ድርሻ በዛ ድህነት ውስጥ ገብቶ መጠቀም ነው። በመልአክ አይደለም፣ በአማላጅ አይደለም፣ በመልእክተኛ አይደለም፣ ራሱ አምላክ ይመጣል ያድናችኋል የሚለው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጅ የተሰጠ ስም ከሰማይ በታች ሌላ የለምና ይህ ድህነት ነው። በማንም ፍጡር ስም ማንም አይድንም። የምንጠመቀው በማን ስም ነው? በማን ስም ነው የምንጠመቀው? የታወቀ ነው። በአብ በወልድ በመንፈስ ቅዱስ ስም፣ በፈጣሪ ስም ነው የምንጠመቀው። ማንም በሌላ ስም የሚጠመቅ የለም። የምንቀበለው ሥጋና ደም የማን ነው? የክርስቶስ ነው። ስለዚህ ድህነት ከሱ ውጭ በሌላ በማንም የለም። ታዲያ የመላእክት የቅዱሳን ድርሻ ምንድን ነው ካልን ሰው በዚህ መዳን እንዲጠቀም በጸሎታቸው ማገዝ መርዳት ነው የቅዱሳን ድርሻ እንጂ ራሳቸው ያንን የሚሆኑ አይደለም። እንደዚህ ብሎ ማንም አያስብም። የታወቀ ነገር ነው። ለምሳሌ የመላእክትን ሚና ቅዱስ ጳውሎስ ሲገልጽ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም። ስለዚህ ቅዱሳን መላእክት እግዚአብሔር የሰጠውን መዳን ይወርሱ ዘንድ ስላላቸው ስለኛ ስለ ክርስቲያኖች ምን የሚያደርጉ ናቸው? ለማገዝ የሚላኩ ይራዱናል። ምን ጥያቄ አለው? ይላላካሉ። ጸሎታችን ወደ እግዚአብሔር ያደርሳሉ። ከክፉ ነገር ይጠብቁናል። ስለኛ ይጸልያሉ። ስለማናያቸው ስላልበቃን ኃጢአታችንን እየከለከላቸው ነው እንጂ ቅዱሳን መላእክት ጊዜ አጠገባችን አብረውን አሉ እና ኃጢአት ስንሰራ ያዝናሉ፣ ይጸልያሉ፣ በጣም ያዝናሉ። መልካም ስናደርግ ደግሞ ይደሰታሉ። አንዳንድ ቅዱሳን በቅተው ጠባቂ መልአካቸውን ያዩታል፣ እስከ ማየት ይደርሳሉ። እና ለምሳሌ ራእየ ኒፎን የተባለ በዛ መጽሐፍ ላይ አባ ኒፎን፣ ቅዱስ ኒፎን በ4ኛው መቶ ዓመት የነበረ ነው። በጣም በቅቶ ስለነበረ መላእክትን ያይ ነበር። እና አንድ ቦታ ሲሄድ በጣም የሚያምር ጎልማ ወጣት አይነት የሆነ ሰው በጣም ከአንድ ቤት በር ላይ ቁጭ ብሎ ሲያለቅስ ያየዋል። ሲያለቅስ ሲባል በዛ አገላለጽ ነው። እና ምን ሆነህ ነው ሲለው በኋላ መልአክ ጠባቂ መልአክ እንደሆነ ይረዳል። እኔ የምጠብቀው ሰው እንዲህ ያለ ቦታ ገብቶ በጣም አሳዛኝ ነገር ውስጥ ነው ያለው እና በጣም ምን እንደማደርግ ግራ ገባኝ ብሎ እያዘነ ሲያለቅስ አይቶታል። እና የቅዱሳን መላእክት እንደዚህ ነው። የቅዱሳን በአጠቃላይ እግዚአብሔር የሰጠውን ድነት፣ በጥምቀት ያገኘነውን ልጅነት ዳር እንድናደርሰው ጸሎታቸው ይጠቅማል። ምንም ጥያቄ የለውም። በጸጋ ላይ ጸጋ እንድናገኝ ምንም ጥያቄ የለውም። ጸሎት ጥቅሙ ብዙ ነው፣ ግን አይነቱ ለይቶ መረዳት ያስፈልጋል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል ማለት ይጠብቀናል። እግዚአብሔር በሚፈሩ ሰዎች ዙሪያ ቅዱሳን መላእክት ይሰፍራሉ፣ ጠባቂዎቻችን ናቸው። ስለዚህ ከክፉ ነገር ያድኑናል፣ ይጠብቁናል። ቅዱስ ጳውሎስ ወንድሞች ሆይ ስለኛ ጸልዩ ይላል። ይሄ አንዱ ለሌላው ይጸልያል ማለት አንዱ ለሌላው ድነትን የሚሰጥ አዳኝ ነው ማለት አይደለም። ግልጽ ነው። ጸሎት የአንዱ ለሌላው ይጠቅማል። እንዴ ሌላ ቅዱስ ጳውሎስ እኮ ነው እንደዚህ ያለው የተሰሎንቄ ክርስቲያኖችን። ቅዱስ ጳውሎስ፣ ያ ታላቁ ቅዱስ ጳውሎስ ምርጥ ዕቃ የተባለ ስለኛ ጸልዩ ነው። ስለዚህ ጸሎት ይጠቅማል። እንዴት ነው? እያንዳንዱ መዘርዘር የለበትም። ክርስትና አንድ መናፍቅ ነበረ፣ በጣም አደገኛ አርዮሳዊ፣ በአራተኛው መቶ ዓመት የነበረ ዩኖሜስ የተባለ እና ምን ተብሎ ተነገረለት? ዩኖሜስ changed theology into technology ተብሎ ተነግሮለታል። ቴዎሎጂ ቴክኖሎጂ አለው። እያንዳንዱ እንዲህ ቢሆን እንዲህ ይሆናል እየተባለ የሚዘረዘር አይደለም። ይሄ አደገኛ አካሄድ scholasticism። በቃ በእምነት የምናደርገው ነገር አለ። ምንድነው ጥቅሙ? እግዚአብሔር ያውቃል። ጸሎት ምንድነው ያ ጸሎት የጠቀመኝ? እንደ እግዚአብሔር ለእኛ ማስረዳት አለበት እንደ እየዘረዘረ ከእውቀት ከእምነት በታች ነው። እምነት ደግሞ ከእውቀት በላይ ነው። ማለት በእውቀት የምናውቀው በጣም ጥቂት ነው። አስረጋጩ እምነት ነው። ቅዱስ ጳውሎስ ዕብራውያን 11 ላይ በእምነት እናስተውላለን ያለው ለዚህ ነው። በእውቀት አይደለም። እውቀት በጣም ጥቂት ነገር ነው የምናውቀው። አሁን የምናውቀው እስከዚህ ግድግዳ ነው የምናየው። ከዛ ባሻገር ምን አለ አናውቅም። በቃ የምናየው እምነት ግን ከዚህ አልፎ እስከ ሰማያት ያልፋል። ስለዚህ እምነት ማለት አንዳንዶች እንደሚመስላቸው ዝም ብሎ በጭፍን ያለ አዋቂዎች ግንዛቤ አይደለም። አዎ ስንቱ መቼስ ምን ይደረግ ብዙ ነገር ስሙ ስለጠፋ እምነት ማለት በአንዳንድ ጅሎች አረዳድ በቃ ዝም ብሎ ጨፍኖ አሜን አሜን ማለት ይመስላቸዋል። እምነት ማለት ከእውቀት በላይ ያለ ነገር ነው። በእውቀት ከሚገኘው በላይ አልፎ የሚሄድ ነው እና የቅዱሳን ጸሎት ይጠቅማል። አይነቱ ጥቅሙ ምንም ጥያቄ የለውም፣ ብዙ ነው። ግን ድህነት ጋር የሚምታታ አይደለም ነው። ጌታችን የተናገረው አንድ ምሳሌ እናስታውስ። ይህን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለው። እርሱ ግን መልሶ፣ ማነው እርሱ የተባለው? ጠባቂው፣ የበለሷ ጠባቂ ማለት ነው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህ ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። አሁን ይህ ዝም ብሎ ስለ አትክልት ጉዳይ ይመስለናል፣ አይደለም። ጌታችን በምሳሌ ያስተማረው ምን እንደሆነ ግልጽ ነው። የወይን አትክልት ሰራተኛ የተባለው የበለሷ 3 ዓመት ፍሬ የተፈለገባት ያቺ የተተከለችው በለስ እያንዳንዳችን ነን። ከዛች ፍሬ ሊፈልግ የመጣው ባለቤቱ ክርስቶስ ነው። የወይኑ ባለቤት ክርስቶስ ነው፣ የእያንዳንዳችን ባለቤት። ግን 3 ዓመት ማለት በሕፃንነት፣ በማዕከላዊ ዕድሜ፣ ከዛ ደግሞ በኋላ በተለያየ ይተረጎማል። ዞሮ ዞሮ ፍሬ ሊገኝባት አልቻለም ነው። በዚህ ጊዜ ራሱ ባለቤቱ ትቆረጣል። ጠባቂው ምን አለ? እባክህ ይችን ዓመት ደግሞ በዚህች ዓመት ደግሞ ምን ሆናታል? ምን አድርጋታል? ተዋት። ከዚህ ይሄ ምልጃ ነው። ፍሬ ብታፈራ መልካም ነው። ወደፊት ብታፈራ ፋንድያ ማለት ማዳበሪያ እስካደርግላት፣ እስኪኮተኩታት፣ እስኪታገሳት ይህን ዓመት ፍሬ ካፈራች እሰይ፣ ካላፈራች ምን ይደረጋል? ስለዚህ የንስሐ ዘመን በቅዱሳን ጸሎት የተጨመረልን ብዙዎች እንኖራለን። ምናልባት አሁን ይሄ ዓመት በቅዱሳን ጸሎት፣ በጠባቂ መልአካችን ጸሎት፣ በሆነ ቅዱስ ጸሎት የተጨመረልን ሰዎች እንኖራለን። እኔ ከዛ አንዱ እሆናለሁ። እንዲህ ብለው ለምን የራሱ ምክንያት አለ ይሆናል። ታዲያ አንድ ዓመት የንስሐ ጊዜ ማግኘት ቀላል ነው? ቀልድ ነው? አንድ ዓመት ቀርቶ አንድ ቀን ማግኘት ቀላል አይደለም። ፈያታዊ ዘየማን እስከ 3 ሰዓት ባልሞላ ጊዜ ነው ተዘከረኒ ብሎ ገነት ቀድሞ የገባው። ስለዚህ ይሄ ሁሉ ብዙ ጥቅም አለው የቅዱሳን ጸሎት። ስለዚህ ድነት የእግዚአብሔር ነው። ግን በዚህ ድነት እንድንሳተፍ፣ ንስሐ ያልገባ ንስሐ እንድንገባ፣ ልባቸው የደነደነ ሰዎች ደግሞ ቃሉን ሲሰሙ እንደ ልድያ ልባቸው ስብር እንዲል የቅዱሳን ጸሎት ሊጠቅማቸው ይችላል። ሰምተን ሰምተን እንዲህ ወደ ውስጣችን ጠብ ያለ ቃል ሊኖር ይችላል። ግን የሆነ ጊዜ የሆነ ቅዱስ ሲጸልይልን፣ የሆነ ቅዱስ ጸሎት እግዚአብሔር ሲሰማ እንዲህ ልባችን ንክት ሊል ይችላል። እንዲህ ምን ሆኜ ነው ልንል እንችላለን። ምንም ልንል እንችላለን። የሆነ ግርዶሽ ከፊታችን እልም ጥፍት ሊል ይችላል።
ያኔ ወደ ራስ መመለስ ሊመጣ ይችላል። እማናውቀው ስንት ነገር አለ እግዚአብሔር የሚጠብቀን፣ ስንት ነገር፣ ስንት ምን፣ ያ ሁሉ የቅዱሳን ጸሎት ጥቅም ነው። የጠባቂ መላእክቶቻችን ጥቅም ነው። ስለዚህ የቅዱሳን ጸሎት ድርሻው ሚናው ይህንና ይህን የመሰለ ነው። በእግዚአብሔር የመዳን ጸጋ እንድንጠቀም የሚያደርገን። አሕዛብ ሆነው ምናልባት ጥሩ መልካም ስራ ካላቸው የሆነ ሰው ጸሎት ሊጠቅማቸው ይችላል። የማያምኑት እንዲያምኑ እንዲጠመቁ ሁሉ ሊረዳቸው ይችላል። ብዙ ነው፣ ዘርዝረን አንጨርሰውም። እግዚአብሔር የወዳጆቹን ጸሎት ሰምቶ ለሰው ምን ጥቅም እንደሚሰጥ እሱ ነው የሚያውቀው። ግን ይጠቅማል ነው እርግጠኛ የሚያደርገን ጠቃሚነቱ ነው። ስለዚህ ድነት ከእግዚአብሔር የተሰጠ በእግዚአብሔር የሚሰጥ ነው። ጥምቀት በእግዚአብሔር የሚሰጥ ነው። በሌላ ስም አንጠመቅም። ስጋው ደግሞ በሌላ የሚሆን አለ፣ የራሱ ነው። ድነት የእግዚአብሔር ነው። የቅዱሳን ጸሎት ግን በዚህ ድነት እንድንጠቀም ይሄ ነው ተብሎ ሊሰፈር ሊቆጠር በማይችል መንገድ ይረዳናል፣ ይጠቅመናል። አንድ አካላት ነንና የክርስቶስ አንድ አካል ነን። ስለዚህ አንድ አካል እግር ለሌላው ያስባል። እግር ሌላው ቢታመም ወደ ሐኪም ቤት የሚወስደው የሚንቀሳቀሰው፣ ጠላት ቢመጣ የሚሮጠው እግር ነው። እጅ ደግሞ የሚሰራውን ይሰራል። ልብም ኩላሊት፣ እያንዳንዱ የአንድ የክርስቶስ አካልነታችን ውጤት ነው። ጸሎት ምልጃ ማለት ነው። አሁንም ቅዱስ ጳውሎስ በቀረውስ ወንድሞች የጌታ ቃል እንዲሮጥ እናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ ይላል። እንግዲህ ቅዱስ ጳውሎስ ነው ስለኛ ጸልዩ የሚለው። ስለዚህ አንዱ ለሌላው መጸለይ፣ ከዛ የበለጠ ደግሞ የቅዱሳን ጸሎት ከዚህ ዓለም ተጋድሎ አልፈው ጨርሰው ወደ እግዚአብሔር የሄዱ በዓለመ ነፍስ ያሉ ቅዱሳን ጸሎት ደግሞ የበለጠ ይጠቅማል። ስለዚህ ይህንን ቅዱስ ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ግዳጅም ትፈጽማለች ይላል። የጻድቃን ጸሎት የበለጠ ኃይል አለ። እግዚአብሔር የማንንም ሰው ጸሎት ይሰማል። የቅዱሳን ደግሞ የበለጠ ምን ጥያቄ አለው? ሰው መቼስ ራሱን ሲያስተዋውቅ እንኳን እግዚአብሔር እኔ የዓለም ፈጣሪ ነኝ ብሎ አይደለም ያስተዋወቀው። ምን ብሎ ነው ያስተዋወቀው? ለሙሴ ራሱን ሲያስተዋውቅ እግዚአብሔር ምን አለ? እኔ የማን አምላክ ነኝ አለ? የማን አምላክ ነኝ ብሎ ነው ያስተዋወቀው? የአብርሃም። ሰው በወዳጁ ምን ይደረግ? ወዳጅ ክፉ ነው። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። እኔ ሰማይና ምድርን የፈጠርኩ ነኝ አይደለም ያለው፣ የእነዚያ ወዳጆች። ስለዚህ የቅዱሳን ጸሎት ጥቅሙ በጣም ብዙ ነው። ድህነትና ፈውስ፣ ድህነትና የቅዱሳን ጸሎት ሚናውን ለይቶ መረዳት ያስፈልጋል። ቅዱስ ጳውሎስ ምልጃ ለሁሉ እንዲደረግ እንደሚገባም ጽፏል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃ ምስጋናም ስለ ሰዎች ሁሉ፣ ልብ በሉ፣ ልመናና ጸሎት ምልጃ ምስጋና ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። አሁን ቅዱስ ጳውሎስ እርሱም ይህን ከሚያህል ሞት አዳነን ያድነንማል፣ እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን ይላል። አሁን ከድነት ጋር የሚምታታ አይደለም። በሚገባ ሁሉን በአግባቡ መረዳት ያስፈልጋል። በአግባቡ ለመረዳት ደግሞ ከመሰረቱ መማር ያስፈልጋል። ደጋግሜ ላስታውሳችሁ እንደሞከርኩ ዝም ብሎ በመጠየቅ እንዲህ ነው እንዲያ ነው ከሆነ ሁሌ እንደተደባለቀ ነው የሚቀረው። ሁሌ አስቸጋሪ ይሆናል። ስለዚህ ቅዱስ ጳውሎስ ምን አለ? ቆሮንቶስ ክርስቲያኖችን እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን ይላል። ምንም ጥያቄ የለውም። እንግዲህ የአንዱ ጸሎት ለሌላው ይረዳል። ምንም ጥያቄ የለውም። እንግዲህ ቅዱስ ጳውሎስ እንኳን እንዲህ ካለ በምዕመናን ጸሎት ተረድቻለሁ ካለ እኛማ በቅዱሳን ጸሎት ምን ያህል ነው የምንረዳው? ምንም ጥያቄ የለውም። አጥር ቅጥር ነው የቅዱሳን ጸሎት። ምንም ጥያቄ የለውም። የእግዚአብሔር ሰራዊት ናቸው። ምንም ጥያቄ የለውም። ሞገሶቻችን ናቸው። ቅዱስ ጳውሎስ እንዳለው ዕብራውያን ምዕራፍ 12 ላይ እንደ ደመና የሚከቡን ነው ያለው። ደመና የፀሐዩን ሐሩር እንደሚያቀዘቅዝ እንደሚከላከል ቅዱሳንም መዓትን የሚያቆሩ ናቸው፣ በረከተ እግዚአብሔርን የሚያመጡ ናቸው። ስለዚህ ድነት የእግዚአብሔር ጸጋ ነው፣ በማንም የማይሰጥ ነው። ፈውስ፣ እንዲህ እንዲህ ያሉት ምልጃ፣ ረድኤት፣ በረከት ደግሞ በቅዱሳን ጸሎት እና በዛ መንገድ ሊሰጡ የሚችሉ ናቸው። ሁለተኛው ይሄ ነው። ሶስተኛው የፈውስና የድነት ልዩነት፣ ፈውስ ብዙ መንገድ አለው። የድነት መንገድ ግን አንድና አንድ ብቻ ነው። ባለፈው እንዳስታወስነው ፈውስ አይነቱ መንገዱ ብዙ ነው። በጸበሉ ይገኛል፣ በእምነቱ ይገኛል፣ በሕክምና ይገኛል፣ በቃ ሲል ይገኛል፣ በመሳሰሉ። ድነት ግን መንገዱ አንድና አንድ ነው፣ አማራጭ የለውም። ድነት መንገዱ ምንድን ነው? ማመን፣ መጠመቅ፣ ስጋውን ደሙን መቀበል፣ ይህን ጸጋ መጠበቅ፣ ከዛ ደግሞ የክርስቶስ አካል በመሆን የሚቻለውን ያክል የቅድስና መልካም ስራ መስራት ነው። ሳይጠመቁ ድነት የለም፣ ሳያምኑ ድነት የለም። በቃ ሌላ በር የለም፣ ሌላ አማራጭ የለም። ስጋውን ደሙን ሳይቀበሉ ሌላ የድነት መንገድ የለም። ሺህ ምጽዋት ስጋው ደሙን አይተካም።
ስግደት ጥምቀትን ሊተካ አይችልም። የድነት መንገዱ አንድና አንድ ይኸው እንጂ በክርስቶስ አምላክነት ሳያምኑ፣ በቅድስት ሥላሴ ሳያምኑ ፈለገ ስለ መጸወት ምናምን የሚባል የድነት መንገድ አማራጭ የለውም። ሁለተኛ ሶስተኛ መንገድ የለውም። ድነት እንደዚህ ነው። ፈውስ ግን በብዙ መንገድ ሊገኝ ይችላል። በነገራችን ላይ ፈውስ ለሚያምኑ ብቻ ሳይሆን ለማያምኑ፣ ባለፈው አንስቻለሁ ይመስለኛል፣ ቅድም አንስቼላችኋለሁ፣ ሊሰጥ ይችላል። ድነት ግን ለማያምኑ አይሰጥም። ፈውስ ላልተጠመቁ ሊሰጥ ይችላል። በጠበሉ ተጠብለው ተጠምቀው የሚፈወሱ ብዙዎች አሉ። ያ ማለት ግን የልጅነት ድነት ጥምቀትን አግኝተዋል ማለት አይደለም። የልጅነት ጥምቀት ካልተገኘ፣ በጥምቀት በኩል ካልሆነ ዝም ብሎ በሆነ በጸበል በመጠመቅ ወይም እንደዚህ ልጅነት አይገኝም። ስለዚህ ፈውስ መንገዱ ብዙ ነው። ድነት ግን መንገዱ አንድና አንድ ብቻ ነው። አራተኛው ፈውስ ከቤተክርስቲያን ውጭ ሊሰጥ ወይም ሊገኝ ይችላል። ድነት ግን የሚገኘው በቤተክርስቲያን ብቻ ነው። አሁን ላጽሮስ ነው፣ ቅድም ካነሳነው ጋር ይቀራረባል። ፈውስ በሌላ መንገድ ለማያምኑትም ከቤተክርስቲያን ውጭ፣ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጭ ላሉትም ፈውስ ሊደረግ ይችላል። ድነት ግን ከዛ ከቤተክርስቲያን ውጭ የለም። ቅዱስ ጳውሎስን ሳውል ሳለ ማለት ነው፣ ራሱ ክርስቶስ ተገልጦ በሚያስደንቅ አጠራር ከጠራ በኋላ ሳውል ምን አለ? አንተ ማን ነህ አለው። አንተ እኔማ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። አመነ። ምን ላድርግ አለው። አይ ጥሩ ነው አምነሃል፣ ሂድና ስበክ አይደለም ያለው። ምን አለው? እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ ሳውል። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው ይላል። ራሱ ጌታ ተገልጦ እኮ ነው። በቃ አምነሃል፣ ሂድ በርታ ስበክ አይደለም ያለው። ማድረግ ያለበት አለ። ነገረ ድነትን አስታውሱ። ሰው ለመዳን ማመን ብቻ በቂው አይደለም። ማመን የመጀመሪያው እንጂ የመጨረሻው አይደለም። ስለዚህ ወደ ቤተክርስቲያን ሄዶ ሚስጥራት እንዲፈጸሙለት ነው። ወደ ከተማ ግባ ማለት ያን ጊዜ ደማስቆ ከተማ ነው ቤተክርስቲያን የነበረችው። ወደ ሶሪያ ገጠር ገና አልተስፋፋችም። በእርግጥ የተወሰነ ነበረ። ግን ሳውል አሁን ደማስቆ እየገባ ስለሆነ ወደ ከተማው ደማስቆ ግባና ደማስቆ ያለች ቤተክርስቲያን ጳጳሱ ሐናንያ ይባላል። ወደ ሐናንያ ሂድና እሱ ታደርገው ዘንድ የሚገባህን ይነግሩሃል አለው። ከዛ ታሪኩ ሲቀጥል ቅዱስ ጳውሎስ የዛን ጊዜው ሳውል ወደ ቤተክርስቲያን ሄደ። ሐናንያን ጳጳሱን አገኘ፣ ተጠመቀ፣ ስጋውን ደሙን ተቀበለ። በልቶ በረታ የሚለው ስጋውን ደሙን ተቀበለ ማለት ነው እንጂ ዝም ብሎ በአየር ላይ አምነሃል ሂድ በርታ አላለው። ምክንያት ከቤተክርስቲያን ውጭ ድህነት የለም። ቤተክርስቲያን በዋናነት የምታስፈልገው ሚስጥረ ጥምቀት፣ ሚስጥረ ድነት የሚፈጸመው ቤተክርስቲያን ውስጥ ነው። ከዛ ውጭ የለም። ስለዚህ ድነት የሚፈጸመው በቤተክርስቲያን ብቻ ነው። ፈውስ ግን ከቤተክርስቲያን ውጭ ሊሆን ይችላል። ለምሳሌ ኢአማንያን እንደው የሆነ እምነት አለን የሚሉትን ተውትና ወይ የሆነ በዛፍ በምናምን በእንጨት በድንጋይ የሚያመልኩ ሰዎች እንኳን ድርቅ ሲሆንባቸው የዝናብ ጸሎት አይነት የሚሉት አላቸው። አሁን ወደ አፍሪካም ሌላም ወደ እስያም ያሉ ህዝቦች rain dance የሚሉት ነገር አለ። አይታችሁ ከሆነ አላውቅም። ድርቅ ሲሆንባቸው እየዞሩ ምናምን እንደ ዳንስ ምናምን እያደረጉ የሚሉት ነገር አለ። ዝናብ እንደዛ ሲሆን ዝናብ ይሰጣቸዋል እግዚአብሔር። ያ ነገራቸው ልክ ነው አምልኮታቸው ማለት አለ። እግዚአብሔር ሁሉ መጋቢ ነው አለ። መጋቢ ስለሆነ የመግቦት ጸጋውን ለሰው ሁሉ ይሰጣል። ልክ ፀሐይ የሚያወጣው ዝናብን የሚያዘንበው እየለየ ለጻድቃን እንዳልሆነ ሁሉ ማለት ነው። ስለዚህ ፈውስ የመግቦት ጸጋ ነው፣ መግቦታዊ ጸጋ ነው፣ የድህነት ጸጋ አይደለም። ስለዚህ የፈውስ ጸጋ ለማያምኑ ሁሉ ሊሰጥ ይችላል። ለምሳሌ አሕዛብ እስላሞች ድርቅ ሲሆን ተሰብስበው ቢጸልዩ ሊሰማቸው ይችላል። ዝናብ ሊያዘንብላቸው ይችላል። ያ ማለት ያ መሐመዳዊ እምነታቸው ትክክል ነው ማለት አይደለም። ኤቲስቶች ምንም ሌላም ቢያደርግ ቢሆን ሊያደርግለት ይችላል። እግዚአብሔር መጋቢ ነዋ፣ ፈጣሪ ነዋ። በዚህ ዓለም ያለ ስጦታ በሃይማኖት የሚሰጥ አይደለም። እያየ ለሚያምን አለ። ለሚያምን የሚሰጠው በጥምቀት የሚገኘው ልጅነት፣ ስጋ ወደሙ እና መንግስተ ሰማያት ናቸው። ሌላው በመግቦት የሚሰጥ ጸጋ ነው። ስለዚህ ፈውስ የመግቦት ጸጋ ነው፣ የድህነት ጸጋ አይደለም። ስለዚህ የመግቦት ጸጋ እንደመሆኑ ከቤተክርስቲያን ውጭ በልዩ ልዩ መንገድ ሊገኝ ይችላል። በሕክምናም እንኳን ሊገኝ ይችላል እንዳልነው ማለት ነው። አምስተኛ ልዩነት፣ ባንፈወስ ለጥቅማችን ሊሆን ይችላል። ብዙም ላንጎዳ እንችላለን፣ እንዲያውም ልንጠቀም እንችላለን። ደዌው ቢያስታግሰን ቢያስችለን ይጠቅመናል። ምንም እውነት ጤነኛ ሆኖ ከመኖር በደዌ መኖር ይጠቅማል። ተመችቶ ከመኖር መስቀሉን ተሸክሞ መኖር እንደሚጠቅም የታወቀ ነው። ራሱ ባለቤቱ የተናገረው ነው። ስለዚህ መፈወስ የሚያስፈነድቅ ነገር አለ። እንደውም ቀረብኝ ነው የሚያሰኝ፣ ወይ ባልችለው እኮ ነው ይሄንን ደዌ ይህን ችግር ባልችለው ነው የወሰደው ነው የምንለው። ከዚህ በፊት አንስቼላችሁ እንደሆነ አላውቅም። አንዲት ሴት በጣም የምትገርም ክርስቲያን አንድ አባት ሄዶ የሚያርፈው እሷ ጋር ነበረ ለአገልግሎት ሲሄድ፣ በጣም ትልቅ አባት፣ ትልቅ ከቅዱሳን አንዱ የሆነ እና በአንድ ወቅት ሲሄድ በጣም አዝና አገኛት። በጣም አዝና ተክዛ ነው የተቀበለችው። ምን ነው፣ ምን ሆንሽ? የታመመ ሰው አለ ከቤተሰብሽ? የሞተ ሰው አለ? ምንድን ነው አለ። አይ አይደለም አባቴ፣ ዓመት ሙሉ እግዚአብሔር ምን እንደበደልኩት አላውቅም፣ ጸጋውን ከኔ አርቋል። ምን ሆነ? ምን ተፈጠረ? ዓመት ሙሉ ከቤተሰብ የታመመ የለ፣ እኔ ያልታመምኩ፣ ምንም ኮሽ ያለ ነገር የለም። ዓመቱን ሙሉ በጤናና በሰላም ነው የኖርነው እና እግዚአብሔር ምን እንደበደልኩትና በምን ምክንያት ጸጋውን ከኔ እንዳራቀ አልገባኝም። ክርስትና ማለት እንደዚህ ነው እንጂ ሆዴ ሞላ፣ አካውንቴ ተትረፈረፈ፣ ጌታን አመስግኑ። ይሄማ ይሄ እኮ ፕሮቴስታንታዊ እሳቤ ነው። ይሄማ የአሕዛብ እሳቤ ነው። አሕዛባዊነት ነው ይሄ። ይሄማ የአሕዛብ ጸሎት ነው፣ የአሕዛብ ልመና ነው ራሱ ብሏል እኮ ባለቤቱ። አይደለም። ብንችል ምን አለ ቅዱስ ጴጥሮስ? ከክርስቶስ መከራ በምትካፈሉበት መጠን ምን ሁኑ አለ? ደስ ይበላችሁ። የደስታ መሰረት ምንድን ነው? ከክርስቶስ መከራ የመካፈል መጠን ነው። አብዝቶ ከመከራ የተካፈለ አብዝቶ ይደሰት። ከመከራ መካፈል ያልቻለ ደግሞ ቢያንስ እንዘን በድካማችን መከራውን ለመቀበል አደራውን ለመቀበል የማንችል ሆነን በመገኘታችን ነው መከራው ከኛ ያራቀው ማለት ነው። አንችለው ማለት የትም ገደል ከምንገባ መቼስ ያለ አቅም አይሸከም። ስለዚህ ባንፈወስ በደዌ እንድንኖር ቢተውን ለጥቅማችን ሊሆን ይችላል። መዳንን ካጣን ግን የዘላለም ጉዳት ነው፣ ምንም ጥያቄ የለውም። መዳንን ማጣት ችግር የለውም ሊባል አይችልም። ከእግዚአብሔር መለየት ነው። ፈውስ የክርስትና ሕይወት ዋና ወይም መሰረታዊ ዓላማና ግብ አይደለም። ወንጌል የሚሰበከው ለፈውስ አይደለም። ክርስቶስ የመጣው ለፈውስ አይደለም። ቅዳሴ የሚቀደሰው ለፈውስ አይደለም። አዎ፣ ስጋውን ደሙን ስንቀበል እግረ መንገድ ፈውስ ልናገኝ ላናገኝ እንችላለን። ስጋውን ደሙን የምንቀበልበት ዋና ምክንያት ግን ለፈውስ አይደለም፣ ከደዌ ለመዳን አይደለም። ከክርስቶስ ጋር ለመዋሃድ ነው፣ ዘላለማዊ ሕይወትን ለማግኘት ነው፣ ለስርየተ ኃጢአት ነው። ስለዚህ የክርስትና ዋና ዓላማ ፈውስ አይደለም። አሁን ዓላማው እየተገለበጠ ነው። ፒራሚዱን እንደመገልበጥ ክርስትና ከድህነት አውጥቶ ወደ ፈውስ የመውሰድ አደገኛ፣ በማወቅም ባለማወቅም የሚደረጉ ነገሮች በጣም በጣም ብዙ ያሳስባሉ፣ ብዙ ያስጨንቃሉ። ፈውስ የክርስትና ዋና ጉዳይ አይደለም። እንደው እግዚአብሔር እንዲህ አድርጎልኛል እያሉ ስብከተ ወንጌል ማጣበቢያ አይደለም። እግዚአብሔር ለሁላችን የሚያደርገው ብዙ ነገር አለ። በእውነቱ በደዌ ተፈትነው ያለፉ ብዙ አገልጋዮች አሉት። በአንድ መንገድ አይፈጸምም ፈውስ። አሁን አንዱ ችግር ሰው የሆነ ጸበል ሄዶ እሱ ከሆነ ደዌ ከተፈወሰ ሁሉም ሰው እዛች ጸበል ቤት የሚፈወስ ይመስለዋል። እንዴት አይነት እኮ በጣም አለማወቅ እኮ በጣም አደጋ ነው። ትንሽ እውቀት እንዴ ፈውስ ለየሰው የሚሰጥበት መንገድ የተለያየ ነው፣ የተለያየ ነው። ለአንተ ለአንቺ እግዚአብሔር በዛ ፈውስ ሰጥቶ ይሆናል፣ ሰጥቶሽ ይሆናል። በቃ እግዚአብሔር እናመስግን። ማመልከት ጥሩ ነው፣ ግን ሌላ ሰው እዛ ስለሄደ ግን አውቶማቲካሊ ይፈወሳል የሚል ዋስትና ግን መስጠት አይቻልም። የለም እንደዛ ያለ ነገር። እግዚአብሔር ለአንዱ በአንዱ የሆነ ነገር ፈውስ ያደርግለታል፣ ለሌላው ደግሞ በሌላ ሊሆን ይችላል፣ ላይፈውሰውም ይችላል። እንዲህ በእውነት አንዳንድ ሰዎች እንደዚህ አድክሞች ናቸው። እነሱ የሆነ ደዌ የሆነ ቦታ ሄደው እንደው ትንሽ ጥቅም አግኝተው ከሆነ በቃ ሁሉም ሰው ወደዛ ነው የሚመሩት። እንዲሁ እንዲሁ እና ሄደው ደግሞ ካልተፈወሰ የሆነ ችግር ያለበት ይመስላቸዋል። በጣም አደገኛ ጠባብ አስተሳሰብ ነው በእውነት። እንደዛ አይሆንም። ፈውስ ጥቅሙ በዚህ ዓለም ሕይወት ብቻ የተወሰነና የተገደበ ነው። ቅድም አንስቼዋለሁ። ብንፈወስም መሞታችን አይቀርም። ሁሌ ስንፈወስ አንኖርም። መቼስ አንድ ቀን መታመምና መሞት አይቀርም። ባንፈወስም በሞት መገላገላችን አይቀርም ከዚህ ዓለም ደዌ። ስለዚህ ፈውስ ከዘላለማዊ ሕይወት ወይም ከድነት ጋር ግንኙነት የለውም። በቃ የእግዚአብሔር ወዳጅ ከመሆን አለመሆን ጋር ምንም ግንኙነት የለውም፣ የለውም። እንዲያውም በእግዚአብሔር የማያምኑ ከእግዚአብሔር የራቁ በጤና ተመችቷቸው ሊኖሩ ይችላሉ። እንደ ባለጸጋው ባለፈው አስታውሰናል። ባለጸጋው ድሎቱ ምቾት ሁሉ ተጠራቅሞ እሱ ጋር ነበር ያለው የሚመስለው። በአንጻሩ የአልዓዛር ደግሞ ችግሩ ሁሉ ሕመሙ፣ ደዌው፣ ብቸኝነቱ፣ ረሀብተኝነቱ እሱ ጋር ተጠራቅሞ ነበር ያለው። ግን ኋላ ምን ሆነ? ስለዚህ መስጋት ነው ያለብን። ይሄ የብልጽግና ወንጌል አይነት እሳቤ በጣም አደገኛ እየሆነ ነው። በቃ የብልጽግና ወንጌል በቃ በእግዚአብሔር የሚያምን ማለት ሀብታም የሆነ የካልቪኒዝም ፕሮቴስታንቲዝም እሳቤ በጣም እየሰረሰረ እንዳይገባ ጥንቃቄ ያስፈልጋል። በፈውስና እንዲህ ባሉ መንገዶች ነው የሚገባው። ስድስተኛ፣ ያላመነው ሊፈወስ ያመነው ላይፈወስ ይችላል። ይህን አንስተናል። ስለዚህ የፈውስና የድነት መሰረታዊ ልዩነቶች በዋናነት እነዚህ ናቸው። ተአምራትና ፈውሶች ሁሉ ከእግዚአብሔር ናቸው ማለት እንችላለን ወይ? ትንሽ ትንሽ እነዚህ እናንሳ። ማለት አንችልም።
ተአምር ሁሉ እውነት ነው ማለት አይቻልም። ፈውስ ሁሉ ከእግዚአብሔር ነው ማለት አይቻልም። ከእግዚአብሔር ያልሆኑ የማስመሰል ፈውሶች አሉ። ከእግዚአብሔር ያልሆኑ የማስመሰል ተአምራቶች አሉ። ሞልተዋል፣ ተርፈዋል። ከጥንት ጀምሮ ሲደረጉ ነበር፣ እስከ ዓለም ፍጻሜ ይቀጥላሉ። ስለዚህ የሆነ ነገር ስላየን እንደው አሁን አንድ ሰው አይነ ስውር ነበር ኖሮ ድንገት በራ ቢባል ይሄማ ከእግዚአብሔር ብቻ ነው ብሎ መደምደም አይቻልም። ብዙ ብዙ trick ኦች አሉ። ብዙ ጥንቃቄ የሚያስፈልጋቸው ነገሮች አሉ። ሰይጣን ጅል አይደለም። ሰይጣን ሞኝ አይደለም። አንዳንዱ ትልቁ ችግር ሰው ያው ለመማር ጊዜም ስለማያጠፋ በኋላ ግራ ለመጋባት በቂ ጊዜ ያጠፋል፣ ከበቂ በላይ። አቡነ ማናቸው ዮሐንስ የሚባሉ መቀሌ ትልቅ አባት ነበሩ አሉ። እና አንድ ሰው አንድ ልጅ እግር ተማሪ ቢጤ ነው አገኙትና ልጅ ተማር አሉት። ኧረ አባታችን ምንም የሚረዳኝ እኮ የለም፣ ምን እየበላሁ እማራለሁ አሏቸው። አሁን ታዲያ እየደነቆርክ ያለው ምን እየበላህ ነው አሉ። ለመደንቆርም መኖር ያስፈልጋል አለመማር። እና እየተራቡ ከመደንቆር እየተራቡ መማር አይሻልም ወይ? እና ለመማር ጊዜ የማያጠፋ ሰው ኋላ ግራ ለመጋባት ጊዜ ያጠፋል። ሲጠይቅ መከራውን ሲያይ ሲንገላታ ከአጥማቂ አጥማቂ ከእንትን እንትን ሲማታ ጊዜውን ያጠፋል። ምን ማድረግ አይቻልም፣ የምርጫ ጉዳይ። ስለዚህ ተአምራትና ፈውሶች ሁሉ ከእግዚአብሔር ናቸው ማለት ፈጽሞ አይቻልም። የግብፅ ጠንቋዮችን እናስታውስ። የግብፅ ጠንቋዮች ሙሴ እና አሮን ያደረጓቸውን የመጀመሪያዎቹን ሶስቱን ተአምራት አብረው አድርገዋል። ለምሳሌ ሙሴ ውሃውን ደም ሲያደርግ የግብፅ ጠንቋዮችም ውሃውን ደም አድርገዋል። ማድረግ ሳይሆን ማስመሰል ነው። ማስመሰል ለዓይናችን መስሎ እንዲታይ። ቀጥሎ ሁለተኛውን ተአምር አድርገዋል። ሙሴ በትሩን ጥሎ እባብ ሲያደርግ የግብፅ ጠንቋዮችን በትራቸውን ጥለው እባብ አድርገዋል። ግን ልዩነቱ ምንድን ነው? ሙሴ እባብ ያደረጋትን በትሩ መልሶ ሲጨብጣት ሲይዛት ሲጨብጣት ወደ በትርነቷ ተመለሰች። የግብፅ ጠንቋዮች ግን እባብ ያደረጓትን በትራቸውን መልሰው በትር ማድረግ አልቻሉም። ሰይጣን ማበላሸት ይችላል። ወደ ቀድሞ ሁኔታ መመለስ ግን አይችልም። ማበላሸትም ችግር አለው። ሙያ እኮ አይጠይቅም። አሁን ይህችን ላፕቶፕ ማበላሸት የሚያቅተው ሰው አለ እዚህ ውስጥ? ማንም መጣል ብቻ በቂ ነው። ማስተካከል ግን መስራት ግን ሌላ። ስለዚህ ማበላሸት ሙያ አይጠይቅም። ማሳመም ሙያ አይጠይቅም። ተአምርም አይደለም፣ አለማወቅ ይመስላል እንጂ። ስለዚህ ሰይጣን የሆኑ ነገሮች ማሳየት መስራት ይችላል። ቀላል አይደለም። እና ዘጸአት ላይ እንደተጻፈው የግብፅ ጠንቋዮችን በአስማታቸው እንዲሁ ደግሞ አደረጉ፣ እንዲሁ ደግሞ አደረጉ ተብሎ ተጽፏል። ስለዚህ ጠንቋዮች፣ አስማተኞች ብዙ ነገር ያደርጋሉ። እንዲሁ በእውነቱ እግዚአብሔር ባይሆን ኖሮ ይሄ መደረግ አይችልም የሚል ሞኝነት ኧረ ይጥፋ፣ ማይምነት ይጥፋ ነው ሲባል የነበረው። በእውነት እንዲሁ በሰይጣን መታለል እስከ መቼ? ማቴዎስ 24:24 ላይ በተጻፈው ቃሉ ጌታችን ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ፣ ጌታ እኮ ያልተናገረው አልነበረም። በእውነት ታላላቅ፣ እኔ ራሴ ታላላቅ የሚለውን እውነት ለመናገር ልብ ብዬው አላውቅም። አሁን ነው ልብ ያልኩት። እውነት ታላላቅ ይገርማል። የእግዚአብሔር ቃል አዲስ እኮ ነው። እስኪያስቱ ድረስ ታላላቅ፣ ታላላቅ ምልክትና ድንቅ ምን ይሆናል? ይችን አብራችሁ ያዝ እስኪ ምን ያደርጋሉ? ያደርጋሉ አይደለም፣ ያሳያሉ። ማለት ያልሆነው ለእኛ ዓይን በማጭበርበር የሆነውን አስመስለው ያሳያሉ። ማሳየትና ማድረግ የተለያየ ነው። Real miracle አይደለም፣ እውነተኛ ተአምር አይደለም፣ በማስመሰል ነው። ምትሃት የሚባለው እሱ ነው። ያልሆነውን እኛ ስናየው የሆነ መስሎ እንድናየው ያደርጋሉ ነው፣ ያሳያሉ። ስናየው የሆነ ይመስላል። ይሄማ የምድር እግዚአብሔር ነው በቃ ብሎ እዛ በኋላ ገደል ይገባል፣ ይከተላል። ስለ ሐሳዊ መሲሕም ሲናገር ቅዱስ ዮሐንስ በራእዩ በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል፣ እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። አያችሁ፣ እሳትን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ሐሳዊ መሲሕ ከዘመኑ ያደርሰን እንጂ እንጃ የሚተርፉት እንደ ዕድሜ ለሚደርሱበት እሱ ይሁናቸው። እሳት ከሰማይ ወደ ምድር ያወርዳል፣ እሳት እያንቀለቀለ እና ምን ትፈልጋለህ ይላል። እሳት ከሰማይ ካወረድኩ ምን ትፈልጋለህ? ፀሐይ ጨረቃን ሁሉ በምትሃት በእጁ የያዘ መስሎ ይመጣል ይባላል። ይኸው ፀሐይ ጨረቃን የያዘ ምን ትፈልጋለህ ይላል። ምልክት የሚከተል ሁሉ ገደል ይገባል። ተአምር የእውነተኛነት መለኪያ የሚመስለው አይተርፍም፣ ገደል ነው የሚገባው። ስለዚህ ሐሳዊ መሲሕ፣ አጋንንት፣ ብዙ ምልክት በዚህም ይላል ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። ከዚህ ወዲያ ምን አለ እያለ ብዙ ይስታል ይላል።
ስለ ሐሳዊ መሲህ ነው። ይሄ ተአምራትን እያደረገ ብዙዎችን ያስታል። ቅዱስ ጳውሎስ ምን አለ? በሰይጣን እንዳንታለል የእሱን ሀሳብ አንስተውምና ሰይጣን በጣም ረቂቅ ነው። በጣም ረቂቅ ነው። ጅል አይደለም። አንዳንዴ ሰይጣንን የምንስልበት መንገድ ምናልባት አሳስቶ እንዳይሆን አንዳንዴ ውስጤ እንደው ይሰጋል። ማለት ሰይጣን ማለት የሆነ የሚያስፈራ፣ ልክ ነው ያስፈራል፣ ግን ቀንድ ያለው፣ ከአፉ እሳት የሚወጣ፣ ዩኒሴፍ የሚያስፈራ ነገር አድርገን ብዙ ጊዜ ስዕሎች ላይ እንደዛ ይሰራል አይደለም? አዎ እንደዛ ልክ ነው ያስፈራል። እንግዲህ ልክም ጥንተ ባህሪው እንደዛም ባይሆን ልክ ማስክ አድርጎ እንደ ማስፈራራት አይነት ነው። አዎ በተለይ ነፍሳት ሲለዩ በዚህ ወደ ሰማይ በሚደረገው ጉዞ ከሰማይ እስከ ምድር ያለውን አየር የሞሉት ስለሆነ በጣም ያስጨንቃሉ። እንግዲህ ስለ እያንዳንዱ ኃጢአት እዛ ነው ጥያቄ የሚኖረው ተብሎ ይነገራል። እግዚአብሔር ከእነሱ ከርኩሳን መናፍስት ወቀሳ ከሰሳ ይሰውረን ያሳልፈን እና እንደዛ አይነት ነገር አለው። ግን ሰይጣን እንደዛ ብቻ አለ። በጣም ውብም ሆኖ በሚያምሩ ቃላት፣ በጣም መልካም በሆኑ በሚያማልሉ መንገዶች ይመጣል በእውነት። እና ዝም ብሎ ጭራቅ መስሎ ብቻ አይደለም። በጣም መልካም በሆኑ በሚስቡ ነገሮች ነው የሚመጣው። ልክ አሁን ጸጋ ብቻ፣ እምነት ብቻ፣ ጸድቀሃል፣ ሌላ አያስፈልግም ምናምን ያለ አይነት ማለት ነው። እና በሚስቡ ነገሮች ነው የሚመጣው። እና ሞኝ መሆን የለብንም። የሆነ በቃ የሚከረፋ ሽታ፣ የሚያስፈራ ገጽታ ብቻ መጠበቅ የለብንም። በሰይጣን እንዳንታለል ያለው ለዚህ ነው። በጣም ረቂቅ ነው፣ ተንኮለኛ ነው፣ ልምድ ያለው፣ ከአዳም ጀምሮ ሲያስት ያልሞተ ሰው፣ እኛ እንሞታለን ብለን ነው የምንጀምረው። እሱ እንግዲህ ያን ሁሉ የተጠራቀመ ልምድ ነው የሚጠቀመው። መናፍስትን ሁሉ አትመኑ ይላል፣ የብርሃን መልአክ ይመስላል ይላል፣ ብዙ አሳቾች ወደ ዓለም ገብተዋል ይላል። እና ተአምራት የመሰሉ ነገሮች ሁሉ ከእግዚአብሔር አይደሉም። ፈዋሾች ነን የሚሉ በተመለከተ እንዲሁ በስንክሳር ከተጻፈው አንድ ታሪክ እናስታውስ። መስከረም 14 ላይ ስንክሳር አባ አጋቶን የሚባል ታላቅ ባህታዊ በዘመኑ ስለነበረው ሁኔታ ስንክሳር እንዲህ ይላል። በዘመኑ በአባ አጋቶን ዘመን በዘመኑ ሰይጣን ያደረበት ሰው ተገለጠ። ምን ያደረበት ሰው? ሰይጣን ያደረበት። ግን ሰውየው ባህታዊ ነኝ ብሎ እፈውሳለሁ ይል ነበር። ብዙ ሰዎችንም አሳታቸው። እርሱም ቤተክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። እሱ መሀል ላይ ጉብ ብሎ ቤተክርስቲያን ውስጥ የእሱን ትምህርት የሚሰሙ ሰዎች ዙሪያውን ከበውት ይቀመጣሉ። እንደ ጌታ አድርገውት እንደ አለቃ። አባ አጋቶንም ልኮ ወደ እሱ አስመጣው ያን ሰው ና ብሎ ላከበት። በላይም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ምን ከእርሱ አስወጣው አለ? ሰይጣን። እሱ ሰይጣን ነበረበት። በእሱ ላይ አድሮ ሰይጣን ያስታል። እሱ ግን መምህር ነኝ ፈዋሽ ነኝ ብሎ ሰዎችን ዙሪያውን አሰባስቧል። ግን ደግነቱ ትሕትና ስለነበረው ወደ አባ አጋቶን ሄደ። ኑ ይባሉ የማይመጡ ብዙዎች ደግሞ አሉ። እኛ ማን እንዴ የሚሉ። አያችሁ ትንሽ እርሾ እንዴት እንደምጠቅም። እና አሁን አጥማቂ ነኝ ምናምን ነኝ የሚሉት ብዙዎቹ እውነተኞች አባቶች አሉ፣ ግን አይሄዱም። እነዚህ ትዕቢተኞች ናቸው ብዙዎቹ። እሺ ብሎ የሚሄዱት ይፈወሳሉ። እዚህም ደረጃ አይደርሱም፣ ከካንሰር ደረጃ አይደርሱም። በአንጻሩ ደግሞ ሌላ ሴት ነበረች። እንዲሁ ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበል ውሃ ተጠምቀው ከደዌያቸው እንዲፈወሱ የሀገሯን ሰዎች አዘዘቻቸው። ሰማዕቱ ሚናስ ያነጋግረኛል ብላ ውሃ ቆፍሩ ብላ ጠበላ ከዛ ፈለቀ ብላ ሰዎች የሀገሯ ሰዎች በዛ እየተጠበሉ ከደዌያቸው እንዲፈወሱ ታደርግ ነበር። በነገራችን ላይ ውሃ ፈለቀ ማለት ቁም ነገር አለ፣ ጠበል ማግኘት። ምክንያቱም ወደ መሬት ቢቆፈር የርቀቱ ጉዳይ ነው እንጂ መሬቱ ውስጧ ውሃ ነው። እና እንደ በእውነት ብርቅ ድንቅ አይደለም። ቆፍሮ ውሃ ማግኘት በጂኦሎጂ ይደረጋል። የርቀቱ ጉዳይ ነው። ከስንት ሜትር በኋላ ይገኛል ነው። እነዚህ ልቡሳነ ሥጋ አጋንንቱ ደግሞ በጣም ብዙ ዘመን ስላላቸው፣ አጋንንቱ ደግሞ ረቂቃኑ ደግሞ ስለማይሞቱ የት ቦታ ምንጭ እንደነበረና እንደደረቀ ያውቁታል። ስለዚህ ሰው ሊያሳስቱ ሲፈልጉ ያን ሰው በራእይ እዚህ ቦታ ሂድ፣ የተቀበረ ጠበል አለ ወይም የሚፈልቅ ጠበል አለ ይሉታል። ያ ሲቆፈር ይወጣል። በቃ እሱም ለራሱ ሌላ ቦታ ይሰጣል። በቃ ሰማይ ይሰቀላል። ተከታዩ ሁሉ ገደል ይገባል። እና የሆነ ቦታ ሄዶ ቆፍሮ ውሃ ማውጣት እንዲሁ ብርቅ ድንቅ አይደለም በእውነት። ኧረ እንዲሁ ትልቁ ነገር አለ። መሬት ራሷ ውሃ ናት። እንዲሁ በእውነቱ ጂኦሎጂስቶችን ቆፍረው ያወጣሉ። ስንት ውሃ ያወጡ የለም። እና ይህ ምንድን ነው ቁም ነገሩ? ቅርብ ጊዜ በጣም የሚያሳዝን እዚሁ አዲስ አበባ ብዙ ርቀት ያልሆነ ወደ ወሊሶ ነው አምቦ አካባቢ ምን ሰማሁ? ታቦት ቀብረው በጣም ቅርብ ጊዜ የተቀበረ መሆኑ ያስታውቃል፣ አፈሩ ምናምን። ከዛ የተቀበረ ታቦት አለ እዚህ ይቆፈር ተባለ። አወጣን አሉ። ከዛ በኋላ የእኛ ሰው ዝም ብሎ መሄድ ነው። ብዙ ሰው ተከተለ። ያ ሰው በጣም አሳዛኝ በሆነ ሁኔታ ብዙ ሰዎችን ሕይወት ነው ያበላሸው። እንዲሁ ከዚህ በላይ መዘርዘር አይቻልም። ይሄ ብዙ ሰዎችን ሕይወት ነው ያበላሸው።
አዲስ አበባ እንኳን ሰሞን ተጀምሮ ነበር፣ ታስታውሱ ከሆነ የሆነ መስቀል ነገር ተቀብሮ ከሰማይ የወረደ ወይ ስንት ዘመን የተቀበረ መስቀል ነበር እየተባለ ታቦቱ ሁሉ ወጣ። አንድ ሰሞን ተጀምሮ ነው። ትንሽ በኋላ ሰው ነቃ ሲል ደግሞ ተደረገ እና በጣም ብዙ ነው ማጭበርበር ያለው። ግን ከዚህ ሁሉ የሚያድነው ምንድን ነው? ቀድሞ መማር ነው። ጌታችን ሐዋርያትን እኮ 3 ዓመት እንዲህ ይሆናል እንዲህ ይደርስባቸዋል እያለ የነገራቸው ኋላ ሲመጣ ዱብዳ እንዳይሆኑ እንዲዘጋጁ ነው። ትምህርት ማዘጋጃ ነው። የትምህርት ዓላማ ማዘጋጃ ነው። ቀድሞ ያልተዘጋጀ ያው ይደረጋል። ለማጠቃለል አንድ ነገር ሁለት ነገር ባጭሩ ላንሳ። ታዲያ እንደዚህ ከሆነ ተፈወሱ የሚባሉት ለምንድን ነው ድነናል የሚሉት? አይፈወሱም ወይ የእውነት ካልን አይፈወሱም፣ አይፈወሱም። ታዲያ ምንድን ነው ካልን አንደኛ ብዙዎቹ ጨርሶ አይፈወሱም። ግን አንዱ ጉዳይ ከስነ ልቡና ጋር የተዛመደ ነው። Psychosomatic ይሉታል። ይሄ ፈለጠኝ፣ ቆረጠኝ፣ ቆረጠመኝ የምንለው ነገር አለ። እንደዚህ አይነት ነገሮች ስሜታችን ሲለወጥ ልክ የጠፉ ይመስላሉ። የአድሬናሊን ምናምን የሚባለው ነገር በጣም ተጽዕኖ ቀላል አይደለም። ለምሳሌ አሁን በጣም ስናዝን የሆኑ ስሜቶች አሉ። በጣም ስንደሰትም ደግሞ የሆኑ ስሜቶች አሉ። አሁን ለምሳሌ ጦር ሜዳ ያለ ሰው እኮ ቆስሎም አይታወቀውም ይባላል። ምክንያቱም ሌላ ዓለም ውስጥ ነው ያለው፣ ሌላ ሁኔታ ነው ያለው። ስለዚህ እንደዚህ ባለ ሁኔታ ያሉ ከዚህ ጋር የተያያዙ ነገሮች ልክ ፈዋሾች የሚፈጥሩት ድባብ፣ የህዝቡ ብዛት፣ አሜን ሃሌሉያ ምናምን የሚል ይሄ ዘፋኙ so-called ዘማሪ ምናምን የሚፈጥረው ድባብ context ኡ በቃ እዚህ ካለው ድኛለሁ የሚል አይነት ሌላ ስሜት ውስጥ ያስገባቸዋል። ሌላ ሌላ ራሳቸውን እስኪዘነጉ ያደርሳቸዋል። እና እነዚህ እንዲህ ያሉ psychosomatic ማለትም ከስነ ልቡና ጋር ቀጥታ አካላዊ ጉዳት ያልሆኑ ማለት ነው። ግን ከስነ ልቡና ጋር የተዛመዱ ህመሞች፣ እንደዚህ ነገሮች ካለው ሁኔታ ድባብ አንጻር የጠፉ ይመስላሉ ለጊዜው። ግን በኋላ መልሰው መምጣታቸው አይቀርም። ግን ለጊዜው በጣም የተፈወሰ ይመስለዋል። አንዱ ምክንያት ይሄ ነው። ሁለተኛው ብዙዎቹ ጨርሶንም አይፈወሱም። ግን ምክንያቱም ለምሳሌ ዝም ብሎ መድረክ ላይ ቆሞ ከካንሰር ድኛለሁ፣ ከልብ በሽታ ድኛለሁ ምናምን ስላለ ድኗል ማለት አይደለም። እውነት ፈውስ መሆኑ የሚረጋገጠው መጀመሪያ መታመሙ በሐኪም ተረጋግጦ ኋላ ደግሞ የህመም መጥፋት በሐኪም ሲረጋገጥ ነው። አለዛ ለመሆን አለመሆኑ ምን ማረጋገጫ አለው? ብሎ ድኛለሁ ስለተባለ እኮ ድኗል ማለት አይቻልም። ስለዚህ ብዙዎቹ ጨርሶንም አይፈወሱም። ታዲያ እንዲህ ከሆነ ለምንድን ነው አንዳንዶቹ ተፈውሰናል የሚሉት? እንዲህ የሚሉባቸው ብዙ ምክንያቶች አሉ። አንዱ ጊዜያዊ አልፎ ሂያጅ የደስታ ስሜት ነው፣ euphoria የሚሉት። አንዳንድ ሰዎች በክስተቶች በጣም ይወሰዳሉ እና እነሱ በሚያደንቁት ትልቅ እየተባለ ነው ይሄ የማስታወቂያ ስራ በተሰራለት ግለሰብ ፊት መቆም በእሱ መዳሰስ ራሱ በጣም ትልቅ ነገር የሚመስላቸው ብዙ ሰዎች አሉ። ዘፋኝ የሚያደንቅ ሰው ሞልቶ የለ አለመታደል፣ ድራማም እንትን የሚያደንቅ ሰው ሞልቶ የለ። ስለዚህ ፈዋሽ ነው የእግዚአብሔር ሰው ነው ተብሎ ስንት ማስታወቂያ በተሰራለት ሰው ፊት መቆም በራሱ የተለየ አይምሯቸውን የሚያሳጣቸዋል። Euphoria ልዩ ደስታ ውስጥ የሚያስገባቸው። ስለዚህ በቃ ድኛለሁ ተፈውሻለሁ የሚሉ ከዚህ የተነሳ ነው እንጂ የእውነት ተፈውሰው አይደለም። በሚሰጣቸው ትኩረትና የማስመሰል ፍቅር የሚማረኩ ሰዎችም አሉ። ከዛ እየተንከባከቡ ሲያመጧቸው ሲሸከሟቸው ምናምን ይህን ትኩረት በነገራችን ላይ አሁን ለእኛ ይሄ ቀላል ሊመስለን ይችላል። ምክንያቱም እኛ ማህበራዊ ህይወቱ እርስ በርስ መደጋገፉ አለ። በምዕራቡ ዓለም እንደዚህ አይደለም። እናት እንኳን ልጅ እናቱን ብዙ አይጠይቅም። አውሮፓ አንድ ሀገር ፓሪስ አንድ ቦታ ላይ አንዲት በጣም ድክም ያለች ሴትዮ በጣም ታሳዝናለች። እና የሆነ ቦታ ተገናኝተን ሳወራ ልጄ ፓሪስ አለ አለች። ያ ቦታ ወደ ምዕራባዊ ዳርቻ ነው። ፓሪስ አለ 15 ዓመቱ ከጠየቀኝ አለች። አይጠያየቁም። እና አሁን ይሄ ትኩረት ማግኘት ምናምን ለእኛ ቁም ነገር መስሎ አይታየንም። ለእነሱ ግን ትኩረት የለም። ሲሞት እንኳን ዝም ብሎ እንደ ቤቱ ተዘግቶ በአምቡላንስ ተወርዶ ተወስዶ ነው የሚቀበረው። እኛ ስንት ሰው ተሰብስቦ ነው እና እኛ ላይመስለን ይችላል። ለእነሱ ግን ትኩረት ማግኘት ትልቅ ጉዳይ ነው። የለማ እኛ ያለን እኮ ስንት ነገር አለ። Social የሆኑ ማህበራዊ የሆኑ መንፈሳዊ ስንት ሀብቶች አሉ። እና ይህን ስለሚቸግራቸው በሚሰጣቸው ትኩረትና የማስመሰል ፍቅር በጣም ልባቸው ይወሰዳል። እንደውም እዚህ ኢትዮጵያ ውስጥ አንድ ሰው ምን አለ፣ አንድ ሴትዮ ምንድነው ስኳር በጣም ከፍተኛ ደረጃ የደረሰ ስኳር ነበረባት እና የሆነ ፓስተር ጋር ተወሰደች እና በቃ ድነሻል አሏት። ከ15 ቀን በኋላ ስትመረመር ህመሙም አልጠፋ አለ፣ ስትመረመር አለ። እና ታዲያ አሁን ተመልሰሽ ትሄጃለሽ፣ ተታለልኩ ብለሽ አታስቢም አልናት አለ። አይ ምንም ቢሆን ግን የሰጡኝ ፍቅር ግን ሊረሳኝ አይችልም ማለት ነው። በቃ የማስመሰል ይሄ ሆይ ሆይ አለ አይደል? በዛ ብዙ ሰው ይታለላል። አለመታደል ሆኖ እንዲሆን የሚፈልጉትን ማመንና ከዚያ ለመውጣት አለመፈለግ አለ። የ psychology of belief የሚሉት በቃ ያ እንዲሆን ስለሚፈልጉ ብቻ በቃ በአንድ ድኛለሁ በቃ ብለው የሚጃጃሉ የሚታለሉ ብዙ ሰዎች አሉ። እንደገና አልተፈወስንም ብሎ መናገር ለወደፊቱ ፈውስን አታገኝም ማለት ነው ብሎ ከማመን አሁን ባልፈወስም ወደፊት እፈወስ ይችላል። አልተፈወስኩም ማለት ግን አለማመን ስለሚሆን ወደፊት እንኳን ላገኝ የምችለውን ተስፋ ያጠፋብኛል ብሎ ያስባል። ጋር ይድረስ ነው። አለመታለል ክፉ እጅ አለመውደቅ ነው። በእውነቱ ሰው አንዴ መታለል ውስጥ ከገባ፣ የማይሆን ተስፋ ውስጥ ከገባ መጥፎ ነው። ስለዚህ በዚህና በመሳሰሉት ምክንያቶች ነው እንጂ የሚታለለው እውነተኛ ፈውስ የለም። Really በእውነት በእውነት በዚህ ዙሪያ ብዙ ጥናት ያደረጉ አሉ። PowerPoint ኡን ልሰጣችሁ እችላለሁ። ሐኪሞች በምር ለምሳሌ በአንድ ታዋቂ በተባለ አንድ ሴት ነች፣ ኩልማን የምትባል፣ በአሜሪካ በጣም የገነነች፣ በ1980ዎቹ በጣም የገነነች so-called ፈዋሽ ነበረች። እና በአንድ ጉባኤ ላይ 80 ነው 76 ሰዎች ተፈወሱ። 76 ይሁን ቁጥሩን ልሳሳት እችላለሁ። ታምራት ተደረገ ተብሎ ተነገረ በሚዲያ ሁሉ፣ documentary ተሰራ። በኋላ documentary ውን የሚያጣሩ የሆኑ ሰዎች እስኪ የተፈወሱትን ሰዎች ስም ዝርዝርና አድራሻ ላኩልን አሉ። 3 ሳምንት ነው 3 ወር ቆይተው የአምስት ሰዎች ስም ዝርዝር ብቻ ነው የሰጧቸው። ከስንቱ? ከ76ቱ። በኋላ የአምስቱም ሲጣራ ምንም ፈውስ አልተፈጸመም፣ ማስመሰል ብቻ ነው። የምር ታመው የነበሩ ሰዎች በኋላ ድህነትን አላገኙም። ውሸት ነው፣ ማስመሰል ነው። ስለዚህ እንዲህ ያሉ ውሸቶች ናቸው። መሪን የማምለክ የቡድን ተጽዕኖ፣ group effect። Group effect ቀላል አይደለም። ከዛ ላለመውጣት ሲባል አሁን ልክ ነው እያለ ያጨበጭባል። ከዛ የተለየ መናገርም አደጋ ነው። አንድ ሰው እንዲህ ብሏል። በዚያ ሁሉ ውጥንቅጥ ውስጥ፣ እንደዚህ ባለው ስብስብ ውስጥ ተገኝቶ ነገሩ አበሳጭቶት ምን ማድረግ ፈልጎ ግን ማድረግ የፈለገው ለምን እንዳላደረገ እንዲህ ጽፏል። በዚያ ሁሉ ውጥንቅጡ የወጣ ሁኔታ ታዳሚው ሁሉም ጸጥ ብሎ ተቀምጧል። ተነስቼ እናንተ ሰዎች ሆይ ምን ሆናችኋል? ይህን አይነት ሁኔታ እንዴት ዝም ብላችሁ ታዩታላችሁ? ይሄ እኮ እብደት ነው የሚል ነገር ለመናገር ፈለግኩኝ። ሆኖም ግን በጣም ፈራሁ፣ ድፍረትም አጣሁ። በራስ መንገድ ማሰብና ሀሳብን በነፃነት መግለጽ የሚወደድበት ቦታ አይደለምና አስተናባሪዎቹ ከአዳራሹ ወደ ውጭ የሚያወጡኝ ከሆነ ደግሞ ጉዳት ሊያደርሱብኝ እንደሚችሉ ፈራሁ። አሞታል ምናምን ብለው ከወሰዱ በኋላ ምን እንደሚያደርጉት የሚያውቁት እነሱ ናቸው። ማንም አይደርስም። እዛ ብዙ ችግሮች አሉ። ስለዚህ ያን ፈራሁ። እንዲሁም የእነርሱን ሀሳብ ያልገዛኋቸው የሆንኩት የመንጋውን ቁጣ እንዳልቀሰቅስም ሰጋሁ። ከዛ መሀል ኧረ ይሄ ልክ አይደለም ቢል ሌላው ይሄ ያልገባው መንጋ አንተ ምን አባህ ነህ ብሎ ነገር ቢያደርገው ምን ማን ይጠየቃል እዛ መሀል? ስለዚህ በዚህ በዛ ነገር አስፈራኝና ስለዚህ መንጋው ያለበትን መንፈስና ሀሳብ የሚቃወም ማናቸውም አይነት ሀሳብ ሆነ አገላለጽ የማያዋጣ መሆኑን ተረዳሁ። ስለዚህ እስኪያልቅ ድረስ ጸጥ ብዬ ቆየሁ። እንደዚህ እያዘነ እየታዘበ የሚወጣ ስንት አለ። ብዙዎቹ ደግሞ ግልጽ ውሸቶችና ማታለሎች ናቸው። ምንም ጥያቄ የለም። Trick ኦች ናቸው ብዙዎቹ። ሌሎቹም ደግሞ ተፈጥሯዊ ኩነቶች ናቸው። ማለት እዛ ቦታ ባይኬድም የሚድኑ በሽታዎች አሉ። አሁን የኮሮና ማንሳት እንችላለን። ሰው የሆነ ቦታ ስለሄደ ስላልሄደ አይደለም የሚድነው፣ ወይ በቃ በራሱ ምክንያት ወይ የሆነ ነገር ነው። እንደዚህ አይነት ነገሮች በራሳቸው heal የሚያደርጉ፣ በራሳቸው የሚፈወሱ በሽታዎች አሉ። እነዛ ተፈጥሯዊ እግዚአብሔር በሰውነታችን ውስጥ ያስቀመጠው ረቂቅ የተፈጥሯዊ ስነ ህይወት አሰራር ውጤት ናቸው። ግን እዛ ቦታ ሄዶ ለምሳሌ ከዛ በኋላ ሲፈወስ ምን ይላል የሰው ሕሊና? የተፈወስኩት እዛ ስለሄድኩ ነው ይልና ያልሆነውን cause አድርጎ ይወስደዋል። ይህ በጣም አደገኛ ስህተት ነው። በ logic ምን ይሉታል? Post hoc fallacy ይሉታል። ለምሳሌ አሁን አንድ ሰው ጸጉሩ የተመለጠው ሚስት ካገባና ልጅ ከወለደ በኋላ ቢሆን ይላሉ ለማስረጃ። በቃ ልጅ ስለወለድኩ ነው ጸጉሩ የተመለጠው ሊል ይችላል። ግን ልጅ ባይወልድም እድሜው ሲገፋ ወይ ዘር ካለበት ጸጉሩ ይመለጣል። አይገናኝም። ግን ስለሆነ ምክንያት አድርጎ የመውሰድ ማለት ነው። ስለዚህ የሆነ ሰው የሆነ ቦታ ሄዶ የሆነ ነገር ሲያገኝ እዚህ ቦታ ባልመጣ አላገኝም ብሎ ይደመድማል። በምን ይታወቃል? ስለዚህ በጣም በሰውነታችን ባሉ ረቂቅ የእግዚአብሔር አሰራሮች የሚድኑ በሽታዎች አሉ፣ የሚፈወሱ ደዌዎች አሉ። እዛ ቦታ ስለሄደ ስላልሄደ አይደለም። ግን ሰው አምኖ ስለሚሄድ እንዲህ ነው ብሎ ምክንያት መስጠት ስለሚፈልግ እንዲህ ባለ ሁኔታ ያልሆነውን ልክ ለዛ ፈውስ አድርጎ የመስጠት ነገር አለ። ሌላው ሰይጣን የሚፈጽማቸው ማታለሎች አሉ። ምንም ጥያቄ የለም። ሰይጣን አውቆ ቀድሞ አንዱ ጋር ይገባና ከዛ የሆነ ቦታ ጠንቋይ ወይም ፓስተር ጋር ሲኬድ የወጣ ይመስላል። ዓላማው ምንድን ነው? ያን ሰው ማሳመን ነው። ያን ቃልቻ ወይም ጠንቋይ ወይም መተተኛ ወይም ፓስተር ሰው እንዲከተለው ማድረግ ነው። በቃ ተሳካለት። ይሄ ፓስተር ሰይጣን ያወጣ ያለ ሰው እዛ በኋላ ያመልከዋል። ሰይጣን የሚፈልገው እሱ ነው። ሰይጣን የሚፈልገው ከቻለ በዚህም ዓለም አሰቃይቶ አደህይቶ በኋላ ከእግዚአብሔር መንግስት መለየት ነው። ካልሆነለት ግን በዚህ ዓለም ሀብትን እንደተመቸን ሆነን ከእግዚአብሔር መንግስት ከተለየንለት የሚፈልገው እሱ ነው። ምክንያቱም ቀሪ ነው፣ ብንነግስ ቢደላን ቀሪ ነው። ስለዚህ በዚህ ዓለም እንዲህ ባሉ ማታለሎች ይሰራል። እንደውም በዜና ቅዱሳን እኮ ስናነብ ለምሳሌ ይሄ ሊፈትነው የሚፈልገውን ሰው ምን ያደርጋል? በሆነ ባለስልጣን ልጅ ያድራል ሰይጣን። ከዛ በኋላ ምን ይላል? እገሌ ጋር ካልሆነ አልወጣም ይላል። እኔን የሚያስወጣኝ በዚህ ቦታ ያለ አባ እገሌ ነው።
ከዛ ምን ይሆናል? ያ ባለስልጣን ልጁን ይሄድና እዛ ቅዱስ ዘንድ ይሄዳል። ከዛ ይወጣል። ከዛ ሰይጣን የሆነ ነገር ያስቀምጣል። አሁን ዝርዝሩ ብዙ መግባት አያስፈልግም እንጂ በዚህ መንገድ የሚፈትናቸው ቅዱሳን አሉ። በሌላ መንገድ ሲመጣ ይዋጉታል። እንዲህ ባለ መንገድ ለመግባት ለመፈተን የሆነ ነገር ያደርጋል። ስለዚህ ሰይጣን ሐሰትን እንድናምን፣ እውነተኛ ከሆነችው ቤተክርስቲያን፣ እውነተኛ ከሆነው የእምነት መንገድ እንድንወጣ በሆነ መንገድ አጥሮ ተአምር ያደረገ ይመስልና እውነትን እንድንጠራጠር፣ ሐሰተኞችን እንድንከተል፣ ልቦናችን እንዲከፈት ያደርጋል። ስለዚህ ሰይጣን የማስመሰል፣ የምትሃት፣ የውሸት፣ የተንኮል ብዙ ፈውሶች ሁሉ አሉ። አሁን አሞ ነገ ሊፈውስ ይችላል። ምን ቸገረው? ዛሬ ደዌ ሆኖ ነገ ይለቃል። ግን የበለጠ ደዌ፣ የነፍስ ደዌ፣ መንፈሳዊ ደዌ ያሳድርብናል። ቤተክርስቲያን ማጠራጠር፣ ሐሰተኛውን ማስከተል፣ ሐሰተኛውን ማስወደድ፣ ይህን ካደረገ ተሳካለት፣ ምን ቸገረው? ስለዚህ እንዲህ ያሉ በጣም ረቂቅ የሰይጣን አሰራሮች አሉ። መጨረሻ የምናነሳው የሐሰተኞች ነቢያትና ፈዋሾች መለያ ምልክቶች ምንድን ናቸው? እንዴት ነው የምንለያቸው? በምንድን ነው የምንለያቸው? አንደኛው ዋናው ምትክ የሌለው መለያ አስተምሮ ነው። በእርግጥ ቅዱስ ጳውሎስ ለአንዱ መናፍስትን መለየት ይሰጠዋል ብሏል። መናፍስትን የሚለዩ አሉ፣ ግን ይሄ ጸጋ ነው፣ ለሁሉ አይሰጥም። መናፍስትን አይተው የሚለዩቸው አሉ፣ ግን ይሄ ብቃት ይጠይቃል፣ ጸጋ ይጠይቃል። ለሁላችን አይሆንም። ሁላችን እዛ ጸጋ አይሆንም፣ ጸጋ ለሁሉ አይሆንም። ግን ዋናው ለሁላችን የተሰጠው መለያ መለኪያ የቤተክርስቲያን አስተምሮ ነው። በቃ የቤተክርስቲያን አስተምሮ ስንዝር ታክል የሚቃወም፣ የሚያሳብል፣ ተቃራኒ ነገር የሚያስተምር ከሆነ ይሄ ከሰይጣን በቃ። የፈለገ ነገር ነቢይ ቢሆን፣ ቃሉ ጠብ የማይል ቢሆን፣ የተናገረው ዝንፍ ሳይል የሚፈጸም ቢሆን ይሄ ሐሰተኛ ነው። መለኪያው የቤተክርስቲያን ትምህርት ነው። የቤተክርስቲያን ትምህርት መማር የሚያስፈልገው አንዱ ለዚህ ነው። የቤተክርስቲያን ትምህርት የማይማር የማያውቅ ሰው አለዛ ገደል ይገባል። ይኸው በቃ የምድር እግዚአብሔር ይላል። ምን ትጠብቃለህ? ቃሉ ተፈጸመ ይላል። ኦሪት ዘዳግም ምዕራፍ 13 ላይ እግዚአብሔር ይሄን መመሪያ ሰጥቶናል። እስቲ በደንብ አብረን እናንብበው። በእውነት በመካከልህም ነቢይ ወይም ሕልም አላሚ ቢነሳ፣ ምን ቢነሳ? ነቢይ ወይም ሕልም አላሚ ቢነሳ፣ ምልክትም ተአምራትም ቢሰጥህ፣ እንደዚህ ሊሆን ይችላል፣ እንደዚህ ይሆናል ብሎ እንደነገረህም ምልክቱ ተአምራቱ ቢፈጸም፣ ጠብ ሳይል ቢፈጸም፣ እንደነገረ ምልክቱ ተአምራቱ ቢፈጸም፣ እርሱም ከዛ በኋላ ነገሩን ቢያመጣ፣ እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢል፣ ከቤተክርስቲያን ውጣ፣ ወደ ፕሮቴስታንት church እንሂድ፣ ወይ ወደ እስልምና ግባ፣ ወይ ወደ ቃልቻ ግባ፣ ብቻ የሆነ ነገር ቢልህ፣ ምክንያቱም ትንቢቱ ተአምራቱ ይሄው ተፈጸመ ቢልህ አለ፣ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ ምን አታድርግ? አትስማ። እግዚአብሔር የተመሰገነ ይሁን። መንገዱን ነግሮናል። መስማት የኛ ድርሻ ነው። አትስማ። መለኪያ የቤተክርስቲያን ትምህርት ነው። ህልምና ራእይ ተአምር መፈጸም አለመፈጸም አይደለም። እንዲህ ሰው በአጋጣሚ ሊፈጸምለት ይችላል። በሰይጣን ተንኮል ሊፈጸምለት ይችላል። በማናውቀው መንገድ ከቤተክርስቲያን አስተምህሮ ዝንፍ የሚል ከሆነ፣ ከቤተክርስቲያን የሚያወጣን ከሆነ፣ ከእግዚአብሔር አባትነት፣ ከቤተክርስቲያን እናትነት፣ ከቅዱሳን ኅብረት፣ ከወላዲተ አምላክ እናትነት የሚያወጣን፣ ስጋውን ደሙን ከምንቀበልባት ከቅድስት ቤተክርስቲያን የሚያወጣን ከሆነ ይሄ ሰይጣን ነው። አትስማ ነው። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ነው። ይሄ መሰረታዊ ነገር፣ ከእግዚአብሔር ጋር መጣበቅ፣ ከአጥማቂ ጋር፣ ከባለ ሕልም ጋር፣ ከባለ ራእይ ጋር፣ ምልክት አደርጋለሁ ከሚል ጋር አይደለም መጣበቅ ያለብን። ያሳዝናል። ብዙ ሰው ከግለሰብ ጋር ተጣብቋል። ቢነግሩት አይሰማም። ፋን ሆኖ ወይ ከዳሚ ሆኖ ከማንም ጋር አትጣበቅ። በቅዱሳን እንኳን ዜና ሕይወት ያለውን የምንወስደው እስኪጠቅመን ድረስ ብቻ ነው። ከቤተክርስቲያን አስተምህሮ ጋር የሚስማማውን ብቻ ነው። ከእግዚአብሔር ጋር ብቻ ነው የምንጣበቀው። እንኳንስ ምንነታቸው ካልታወቀ ካስመሳዩ ጋር ልንጣበቅ ይቅርና። ስለዚህ አንደኛ የቤተክርስቲያን አስተምህሮ ዋናው መለኪያው ይሄ ነው። ዝንፍ የማይል መለኪያ። ሌላ ሁለተኛው መለኪያው ተግባራቸው ነው። ተግባራቸው ሐሰተኞች ብዙ ጊዜ ስለ ራሳቸው አብዝተው ይናገራሉ፣ ራሳቸውን ይሰብካሉ። ዋና ጉዳይ ራሳቸው ነው። እውነተኛ የእግዚአብሔር አገልጋዮች ግን ተአምርን እንኳን ቢያደርጉ ሰው እንዳያውቅባቸው በጣም ነው የሚጨነቁት። እንደውም ቅዱሳን ተአምር ማድረጉ አይደለም ጭንቃቸው፣ ከዛ በኋላ ሰው ያውቀኛል። ስምዖን ጫማ ሰፊውን አስታውሱ። ፊልሙን ያያችሁ አላችሁ?
ተአምር ሲያደርግ ያ ተራራውን ሲያነሳ ከአብርሃም ሶርያዊ ከፓትርያርኩ ውጭ እኮ ሌላ ሰው አያውቀውም። እሱ አንድ ድሃ ሆኖ ነው ከኋላ ያለው። ከዛ በኋላ ተሰውሯል። ተአምሩ ከተደረገ በኋላ የት እንደገባ አይታወቅም። የቅዱሳን ጭንቀታቸው ይሄ ነው። ለማስታወቂያ ለመታወቅ አይደለም። ኧረ የክርስትና መንፈስ እንደዛ አይደለም። ብዙ ቅዱሳን እንደዚህ ነው። ሆን ብሎም ተአምር ላድርግ አይሉም። እንደ በጭራሽ እንዴ የተአምር ቀን የፈውስ ቀን የሚባል አልነበረም፣ ኖሮም አያውቅም። ተአምር በእቅድ የሚሰራ አይደለማ፣ እግዚአብሔር በወደደ ጊዜ የሚያደርገው ነው እንጂ በዚህ ቀን ፈውስ የሚባል የቤተክርስቲያን ጠባያም ትምህርቷም አይደለም። ተአምር እግዚአብሔር በወደደ ጊዜ የሚሰጠው ነው እንጂ በእቅድ በፕሮግራም እዚህ እንዲህ የሚባል ነገር የለም። ስለዚህ እውነተኛ የእግዚአብሔር ሰዎች ስለ ራሳቸው አይናገሩም። ዮሐንስ መጥምቅም እንዳለው እኔ ላንስ እሱ ሊልቅ ይገባል ነው ያለው። ቅዱሳን ስለ እግዚአብሔር እንጂ ስለ ራሳቸው አይናገሩም። እንዲህ በጭራሽ ለራሳቸው ማስታወቂያ አይሰሩም። እኔ እንዲህ አድርጌው አይሉም። ኧረ በጭራሽ ጭንቀታቸው ሰው ሊያውቀን ነው እንጂ። ብዙ ጊዜ እንደውም ቅዱሳን ቦታቸውን ከሚለቁበት ምክንያት አንዱ የሆነ ነገራቸው ክብራቸው ሲገለጥ ነው። አይወዱም። እውነት በጣም ውዳሴ ከንቱ አስጠሊታ ነገር ነው። በእውነት በእነሱ ደረጃ ሆነው ሲረዱት እኛ እዛ ደረጃ መረዳት ባንችልም ኑ ልፈውሳችሁ አይሉም ቅዱሳን። ኑ ልጸልይላችሁ፣ ኧረ ነውር ነው። በኦርቶዶክሳዊነት የበቃ እንኳን ቢሆን ጸልይልኝ ነው የሚለው። ቅዱስ ጳውሎስን ቅድም አስታወስ ነው አይደል? ጸልይልኝ፣ እኔ ልጸልይላችሁ አይባልም። እንዴ አዎ ይጸልያሉ፣ ግን ጸልይልኝ ነው እንጂ በጣም እንኳን ሌላ ቀርቶ በኦርቶዶክሳዊ ላስተምራችሁ ማለት ራሱ ድፍረት ነው ይላል። በጣም ከባድ ነው። ኦርቶዶክሳዊነት ትህትና ነው። አሁን መንፈሱ ነው የጠፋው። ጥቅሶች ሊኖሩ ይችላሉ። ኦርቶዶክሳዊ መንፈስ፣ Orthodox mind፣ patristic mind የሚባለው በጣም አስፈላጊ ነው እና አንዱ ተግባራቸው ነው። ሌላው መለያው። ሶስተኛው ሲያደርጉትም ሰው እንዳያውቅባቸው ጥረት ያደርጉ ነበር። ሰይጣን እንዲናገር አይፈቅዱለትም። እውነተኛ እግዚአብሔር ሰው ሰይጣንን አልፎ አልፎ exception ነገሮች አሉ። Exception ሁልጊዜ እንደ ሕግ አይደለም አሉ። ከዛ ውጭ ግን ሰይጣንን ውጣ ይሉታል እንጂ እንደ ቁም ነገር እንዴት ነው አየህ፣ ምንድን ነው ስለ እኔስ ምን አመለካከት አለ ምናምን እያሉ interview ያደርጉት ሆኖ አያውቅም፣ ሆኖ አያውቅም። ራሱ ባለቤቱ ለስም አጠራሩ ክብር ምስጋና ይግባውና ሰይጣን ሲያስወጣ ሰይጣን አይሁድ እንኳን ሊሉ ያልቻሉትን ነገር እየተናገረ ነበር እኮ በጊዜው። አንተ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነህ ብሎ አይሁድ ይሄን ማለት ነው የጠሉት። ግን ሰይጣን ይሄን መስክሯል። ኧረ ለእነዚህ አይሁድ ንገራቸውማ እያለ አላለም እንዴ አንተ ተሻልክ እኮ አላለም እንዴ። ሰይጣን ሰይጣን ነው። ዝም ብለህ ውጣ፣ ዝም ብለህ ውጣ። ከሰይጣን ምን ይጠበቃል? ሰይጣን አውቆ ምርቅ ፍትፍት ውስጥ ያስገባል። ፍትፍት እንኳን ላጉርስ ቢል ምርቅ ይኖረዋል ሰይጣን። የሆነ ነገር ውስጥ ያስገባል። ሰይጣን የሐሰት አባት ነው። እንዴ ከሐሰት እንዴት እውነት ይፈለጋል? ሰይጣን interview እያደረጉ ስንት ካሴት የሞሉ ሰዎች አሉ አይደለም? አይድረስ እኮ እነሱ ስራቸው ነው። ይህን የሚሰማው ሰው መኖሩ እኮ ነው የሚገርመው። ወይ አለመታደል! የሰይጣን ትምህርት መስማት፣ በሰይጣን መሰበክ። ሰይጣን ሰብኮ የት ልትሄድ ነው? ወደ ክርስቶስ ሊያደርስ ነው ሰይጣን ስብከት መሞከር ነው እንግዲህ ከሆነ መሞከር ነው። በገጠር አንድ ሴትዮ ምን አለች ይባላል? ቁና ታውቃላችሁ? የከተማዎቹ እህቶቻችን ቁና ታውቃላችሁ? የምታውቁ ትኖራላችሁ። ወጣቶቹ ቁና ታውቃላችሁ? ግን ጎበዞች። አንድ ቁና ጥሬ ያለው ባል መጣ ብላ ለጓደኛ አማከረቻት። አንድ ቁና ጥሬ እንግዲህ ቁና 5-6 ኪሎ ቢሆን ነው አይደል? እና እንደዚህ ያለ ባል መጣ ምን ላድርግ ብላ ለጓደኛ አማከረች። እንዲህ ይሄን ያማክሩ ገብተው ተነከሩ እንጂ አንድ ቁና ጥሬ ሲያስነክር ሲያስነክር እና እንደዚህ ለሚሰው ምን ማድረግ ይቻላል? በቃ ገብቶ ይሞክረው። ቢነግሯቸው አይሰሙ እንደዚህ አይነት ሰዎች። ሰው ቀድሞ የቤተክርስቲያን ትምህርት ካልሰማ፣ ሰው ቀድሞ እውነትን ካላወቀ ሲነግሩት ራሱ ጥላቻ ነው፣ ቅናት ነው የሚለው ቃል አያጣም። አሁን በሰይጣን ምን ይቀናል? ሰይጣን በሚከተል ሰው፣ በቤተክርስቲያን በሚለይ ሰው ምን ይቀናል? ይታዘናል እንጂ በእውነቱ ምን ነው የሚያስቀናው? ከዳሚነት ነው የሚያስቀናው? ያሳዝናል። ልብ ይስጥልን በእውነቱ ዓይነ ልቡናቸውን ያብራልን፣ እኛንም ያብራልን፣ ይጠብቀን። እንግዲህ ከብዙ በጥቂቱ ፈውስና ድነትን በተመለከተ ይህንን ለማየት ሞክረናል። እግዚአብሔር አምላካችን አስመሳዮችን፣ ሐሰተኞችን እነሱንም በእውነት ከሚመጣው ቅጣት ይድኑ ዘንድ እግዚአብሔር ዓይነ ልቡናቸውን ያብራልን፣ በምሕረቱ ይጎብኝልን። እኛንም ከስህተት ጠብቆ በተቀበልነው በያዝነው የድነት መንገድ እስከ መጨረሻ ጸንተን እንድንኖር በቀኙ ከሚያቆማቸው ከወቀሳ ከከሰሳ ከሚታደጋቸው ወዳጆቹ ጋር እንዲቆጥረን የእርሱ የአምላካችን ቸርነት የእመቤታችን እናትነት ስማቸውን የጠራናቸውም ያልጠራናቸውም ቅዱሳን ጸሎትና ረድኤት በረከት ከሁላችን ጋር ይሁን፣ አሜን።